አሁን በአንዴ በቀጥታ ስልክ መስመራችን ላይ ድምፃዊት ሀሊማ አብዱራህማንን አስገብተናታል። ሰሞኑን አዳዲስ ጉዳዮች ከእሷ ጋር የተገናኙ ነገሮች ያው አድማጮች በተለያዩ መገናኛ ብዙሃኖችም በማህበራዊ ድረገጾችም ሰምታችሁ ይሆናል ብለን እንገምታለን። ብዙ ጊዜ አርቲስቶች ስማቸው ሲጠቀስ ከፍቅር ጋር ቢሆንም መልካም ስራቸውን ምክንያት በማድረግም ደግሞ አንዳንድ ጥያቄዎችንም እንጠይቃቸዋለን። በቀጥታ ስልክ መስመራችን ላይ አለች ሀሊማ። እንደምን አመሸሽ ሀሊማ?
እንደምን አመሻችሁ።
ሰላም ነው?
አልሐምዱሊላህ።
የምሽት አይመስልም ድምፅሽ አሪፍ ነው፣ ነቃ ብሏል።
ሀሊማ ስታስብ ይህ ድምጿ ሳቋ።
ብዙ ጊዜ ምሽቱ ቀን ነው።
እሰይ በመጥፎን ተርጉመ ወይስ በጥሩ? እሰይ ሲባል
ኧረ በጥሩ፣ ኧረ በጥሩ። እሰይ ደስ ይላል እኮ ነው።
ብዙ ሰው አሁን ልክ የሆነ ሰው ሲያናደደን እሰይ ምናምን ስንለው negative part ም አለው። ግን አንቺ በዚህ ሳምንት አዲስ ነጠላ ዜማ አሰምተሻል። እሰይ
አዎ።
ተቀቅለሽ ብሳይ አይደለም።
እሰይ እሰይ ደስ ይላል እኮ። እኔ ብዙ ጊዜ ደስ ሲለኝ እሰይ ነው የምለው።
እኛ ግን አንድ አሁን ሀሊማ የፍቅር ጓደኛ ከፍቅር ጋር የሚገናኝ ጉዳይ ስለሆነ እሰይ የተዘፈነው ለፍቅር ነው ተብሎ ይጣራ ተብሏል በአድማጮች አስተያየት።
እና በደንብ እንጂ ለፍቅር ነው እንጂ የተዘፈነው።
ስለዚህ
መቼም ለጸብ አይዘፈንም ማለት።
okay፣ አይ ያው ያለሽበት የፍቅር ህይወት ብዙ ሰው ስለሚወድሽ ማወቅ እንደሚፈልግ ይታወቃል። በተለያዩ ጊዜዎችም ተናግረሽዋል። በእርግጥ ግን አሁን አዲስ ነገር ይኖራል ብለንም እንጠብቃለን። እሰይ እንኳን ደህና መጣልኝ አይነት ነገር ነው እናልኝ ነው አይደል?
አዎ እሰይ እንኳን ደህና መጣ። አሁን ለምሳሌ ለፍቅረኛ ብቻ አይደለም እኮ ለወንድም ለሁሉም ይሆናል እኮ ይሄ። ደህና መጣሽልኝም ይባላል አይደል?
እሺ፣ ይሄ የተዘፈነለት ሰው ማን ነው? ፍቅረኛሽ ነው ወይ?
አይደለም፣ አይደለም።
ኧረ ተይ፣ እኔ ግን እኮ እንደዛ ተብዬ ነው የደወልኩት።
አይ አይደለም። ብዙ ማለት ሰው ስትወድ እኮ ቤተሰብም በፍቅር ትወዳለህ አይደለ? እና ያው ለፍቅረኛም ለቤተሰብም እንዲሆን አድርጌ ነው እና እኔም ቤተሰቦቼ ስደት ላይ ነው ያሉት። ስለዚህ እሰይ እንኳን መጣችልኝ ነው፣ ኑ ኑልኝ ነው። ለፍቅረኛው ደግሞ ይህንን መምረጥ የሚፈልግ ሰው ደግሞ እሰይ ገና አሁን ገና አሁን ፀሐይ ወጣ ብሎ መቀበል ይችላል ብዬ ነው።
ከመጡት ቤተሰቦችሽ ምናልባት ያደናገረን እኛ ወይ አንዱ ወንድ መሆን አለበት አይደል?
አዎ እንዴ ቤተሰብ ብቻ አይደለም ጓደኞቼም አሉ ውጭ ብዙ በጣም ብዙ እና እነሱንም እሰይ ብዬ መቀበል እፈልጋለሁ።
ናለኝ።
ስለዚህ ለሁሉም ነው የሰራሁት ይሄን ዘፈን ለጓደኞቼ፣ ለቤተሰቦቼ፣ ለወገኖቼ፣ ለአድናቂዎቼ በሙሉ፣ ለኢትዮጵያ ሕዝብ በሙሉ፣ ውጭ ላለ ቤተሰቦቻቸው እሰይ፣ ጓደኞቻቸው፣ ፍቅረኞቻቸው እሰይ እያሉ እንዲቀበሉ ማለት ነው።
አይ በጣም ደስ ይላል። አጠቃላይ ግን ፍቅር ነክ ነገር ስለሆነ ጥሩ ነው ብለን እንገምታለን።
እውነት ነው፣ እውነት ነው።
በሀገር ቤትም በውጭ የኛ ፕሮግራም አሁን በዚህ በቀጥታ ብዙ ሰው እየሰማው ነው። ስለዚህ እሰይ እያሉ ወይ ይቀበላሉ ብለን ተስፋ እናደርጋለን።
እንቀበላለን በደንብ።
ሀሊማ ቆንጆ ነሽ፣ ብዙ ሰው ያቅሻል፣ በስራዎችሽም ትወደጃለሽ።
Thank you።
አይዞሽ፣ እኔ አልጠይቅሽም። አይ የፍቅር ጥያቄ አልጠይቅሽም። ቆንጆ ነሽ ስለ እሺ አመሰግናለሁ ስላልሽኝ ብዬ ነው።
አይደለም ቆንጆ ቆንጆ ነሽ ስላልከኝ thank you አልኩ።
እሺ፣ በዚህ ሰዓት ያለሽበት የፍቅር ህይወትን ማወቅ ብዙ ሰው ይፈልጋል እና እንዴት ነው ፍቅረኛ አለሽ የለሽም፣ ምን ሀሳብ አለሽ የሚለውን ነው።
አዎ።
ሌሎች ምናልባት ተስፋ የሚያደርጉ ሰዎች ካሉ እድላቸው እንዲሞክሩ ብዬ ነው።
ጠያቂ ልታበዛብኝ ነው አይደል?
አንዱ እዚህ ስቱዲዮ ስላለ ነው። እሺ ለዛ
ያው የፍቅር ህይወት እንደ ማንኛውም ሰው ይኖረኛል። ማለት አሁን ትዳር ምናምን አላስብ እንጂ እንደዛ ነገሮች ይኖራሉ። እርግጠኛ ሆነህ መናገር የምትችለው በትዳር ውስጥ ስትሆን አይደለ?
እንጂ ዳር ዳር የሚል አለ ነው።
እንደዛ አይጠፋም። አዎ።
እሺ፣ ትንሽ ቁም ነገር ላይ ሲደርስ አሳውቃለሁ የሚል መልእክት አለው።
አዎ በደንብ በደንብ የምትድሩኝም እናንተ ናችሁ። ያው ውሳኔ ነው በደንብ አሳውቄ ማገባው። ስለዚህ ያኔ እንግዲህ ሲደርስ
መልካም ምኞት እንመኛለን። ምክንያቱም ታውቂያለሽ በስራቸው ጥሩ የሚሰሩ ሰዎች ህዝብ ይወዳቸዋል። ህዝብ ደግሞ የእያንዳንዱ የቤተሰብ ህይወታቸው ያሳስበዋል። መልካም ነገር እንዲደርሱም ይፈልጋል። አንዳንዴ ስራ ላይ ብቻ ትኩረት ሲደረግ በዝናም በብዙም ነገሮች ብቻ የራስ ህይወት ይረሳል እና አንቺም የራስሽ ህይወት ኖሮሽ የተሻለ ነገር እንዲገጥምሽ ነው የምንመኘው። እሺ ሀሊማ፣
በጣም በጣም ነው የማመሰግነው በእውነት እጅግ በጣም።
እሺ ሙዚቃሽ እናሰማልሻለን። አድማጮችም ወደውት አስተያየት እንደሚሰጡሽ ተስፋ እናደርጋለን። ዩቲዩብ ላይም በዚህ ሰዓት በደንብ እየታየልሽ እንደሆነ እናውቃለን፣ እየተደመጠም ነው።
እውነት።
መጨረሻ ላይ ማለት የምትፈልጊው ነገር ካለ ባጭሩ ለፍቅር ቀጠሮ አድማጮች፣ ከዛ እንሰነባበት።
አዎ okay። በመጀመሪያ በጣም አመሰግናለሁ እናንተን ከአድናቂዎቼ ጋር ስላገናኛችሁኝ፣ ሀሳቤን እንድገልጽ ስላደረጋችሁኝ። ከዚህ በተረፈ እንግዲህ ያው እሰይ ብለናል። ሁሉም ነገር በደስታ እሰይ እንዲሆንልን እመኛለሁ። ይህንን ዘፈን ለሁሉም ለመላው የኢትዮጵያ ሕዝብ ጋብዣለሁ። በደንብ ስሙት፣ ትወዱታላችሁ። በጣም ወድጄ የሰራሁት ስራ ነው እና ያው እስካሁን ማለት እያበረታታችሁኝ ያው ጥሩ ጥሩ ነገሮችን እየሰማን ነው። ስለዚህ አሁንም እንግዲህ አድናቆታችሁ፣ አስተያየታችሁ እንዲቀጥል ነው የምለው።
እናመሰግናለን ድምፃዊት ሀሊማ አብዱራህማን፣ እግዚአብሔር ያክብርልን። መልካም ጊዜ እንመኛለን።
አሜን። እኔም በጣም አመሰግናለሁ።
በረከት ሙዚቃውን ይጋብዘንና ስንመለስ ሌሎች ጉዳዮች እናወራለን። መልካም ቆይታ ይሆንላችሁ። የመጀመሪያ በዚህ ሳምንት የተለያዩ ጉዳዮች እንነግራቸዋለን ብለን ካሰብናቸው ውስጥ አንዱን እንንገራቸው። ለውይይትም እንዲመች የፍቅር ጓደኛችሁን ጓደኛ ማድረግ ትችላላችሁ ወይስ ናቸው ወይ ነው። የፍቅር ጓደኛችሁ ጓደኛ መሆን ይችላል ወይ? በራሱ በጣም የሚያወያይ ሀሳብ ሆኖ አጠር ያለ መረጃ የተከሰተ ጉዳይ እንነግራቸውና አድማጮች ደግሞ እንዲወያዩበት እናደርጋለን። እስከ 6 ቀን ከቆያችሁ አድማጮች ሌሎች በጣም ብዙ ልትሰሟቸው የሚገቡ ነገሮች አሉ። ከኛ ጋር እንድትሆኑ በአክብሮት እንጋብዛለን። ቤቲ ሰላም ነው?
እንዴት ናችሁ? ደህና ናችሁ ወይ አድማጮቻችን?
አድማጮቻችን?
እሺ፣ እንዴት አመሻችሁ? አሪፍ ምሽት እናሳልፋለን እስከ 6 ሰዓት ድረስ። እንግዲህ ለመወያየት ዛሬ ያነሳነው ሀሳብ የፍቅር ጓደኛችሁ ወይም ባለትዳሮች ደግሞ የትዳር አጋራችሁ የቅርብ ጓደኛችሁ ወይም best friend ኣችሁ መሆን ይችላል ወይ? ቢሆንስ ጥቅሞቹ ምንድን ናቸው? ጉዳቶቹስ ምንድን ናቸው ነው። አንድ በዚህ ሳምንት የተሰራ ጥናት ይፋ ያደረገው ብዙን ጊዜ በትዳር ሕይወት ውስጥ በተለይ ደግሞ ያሉ የቅርብ ጓደኛሞች ቢሆኑ እጅግ ይመረጣል ወይም ደግሞ ጥሩ የሆነ ተጽዕኖ ይፈጥሯል ብሎ ነበረ። ግን ከተሰራው ሰዎች 42 ሰዎች ነበረ ለዚህ መጠይቅ የቀረቡት። እነዚህ ባለትዳሮች ከ42ቶቹ 36ቶቹ ከትዳር አጋሮቻቸው ጋር የቅርብ ጓደኛ ወይም best friend ሆነው ተገኝተዋል። ይሄ ነገር ጥቅሙ ወይም ደግሞ ያለው advantage ወይም ምንድን ነው ብለው ሲናገሩ ብዙን ጊዜ የመተማመንን ይጨምራል። እንዲሁም ደግሞ ብዙ የአብረው ያሉትን ቅርበቶች ያጠናክራል ብለው ነበረ ያሰቡት። ሌሎቹ ደግሞ በትዳራችን ላይ ወይም ደግሞ በፍቅር ግንኙነታችን ላይ ብንጣላ ለማን ሄደን እንናገራለን? የትዳር አጋራችን ከሆነ የቅርብ ጓደኛችን እንደዚህ አይነት ነገሮችን ለማን ሄደን እናወያያለን? ሌላም ደግሞ በትዳር ህይወታችን ውስጥ የትዳር አጋሮቻችን ልናናገራቸው ወይም ደግሞ ልናወያያቸው የማንፈልጋቸው ብዙ ነገሮች አሉ። ስለዚህ ይሄንን ሄደን ሌላ ጓደኛ የምናማክረው ከሌለን እንዴት ሊሆን ይችላል የሚሉትን ነጥቦች ነበር ያነሱት። እንደ ማጠቃለያ ግን ያስቀመጡት ምንድን ነው? ባይሆን ይመረጣል። ከሆነ ግን ብዙ ጊዜ ትዳር ውስጥ በተለይ እጅግ ትልቅ የሆነ ውጤታማነትን ይፈጥራል። ምክንያቱም መቀራረቡንና መተማመኑን እንዲሁም ደግሞ የተለያዩ ችግሮች ቢፈጠሩ ቤት ውስጥ solve የማድረጉ ወይም ደግሞ መፍትሄ የመፈለጉ እጅግ አመዛኝ ነው ብሎ ነው የታሰበው።
ምናልባት ቤቲ እንደው እኔ በተደጋጋሚ የምንሰማቸውም ነገሮች አሉ። ጓደኛሽን በቃ እሱ እኮ የፍቅር ጓደኛዬ ብቻ አይደለም፣ ባሌ ብቻ አይደለም፣ ወንድሜም ነው አባቴም ነው። አንዳንዴ ደግሞ ሴቶች ወንዶችም ሲጠሩ እናትዬ እየተባለም ይጠራል። የእናትነት እንክብካቤውን የእናትነት ስሜቱንም ለመግለጽም ከማሰብ ባለፈም ከዛም በላይ በሆነ መልኩ ማለት ነው እና እንደዚህ አይነት ነገሮችን በተደጋጋሚ እንሰማለን። ብዙዎቹ ይህንን ነገር ሲደግፉትም ነው ሲያበረታቱትም ነው። ያ ነገር እንደ ኃላፊነትም ይወሰዳል። አንቺ የምትወጂውን ሰው በቃ ወንድ ሆኖ እንደ አባትሽም እንደ ወንድምሽም አድርገሽ ስትገልጪው በቃ ለአንቺ ሁሉም ነገርሽ እንደሆነም የሚታሰብባቸው አጋጣሚዎች አሉ። አንቺ እንደነገርሽን ደግሞ አንዳንዴ ይህንን ነገር ሁሉ ኃላፊነት ሰጥተ ነው በዚህ ሁሉ መገለጫዎች ያንን ሰው ገልጸ ነው ምናልባት የሆነ ነገር ቢፈጠር
ተኗል። አሁን በአንዴ በቀጥታ ስልክ መስመራችን ላይ።